በዘመኑ የምዕራብ ኢትዮጵያ ክፍል የሚገኘው የግቤ ስርወ መንግስት ተጠቃሽ አሻራ ካረፈባቸው የጥንት ስልጣኔ ምልክት ከሆኑ ቅርሶች መካከል አንዱ ነው የጅማ አባጅፋር ቤተ መንግስት። ይህ ቤተ መንግስት ንጉሥ አባጅፋር ሁለተኛ በሚባሉት ስምንተኛው የጅማ ንጉሥ የታነጸ ሲሆን ከጅማ ከተማ በ7 ኪሎ ሜትር ርቀት ላይ በምትገኘው ጅራን በተሰኘችው ዳገታማ አካባቢ ላይ ይገኛል። ከዛሬ 145 ዓመት በፊት የተገነባው ይህ የጅማ አባጅፋር ቤተ መንግስት ታዲያ በአሰራሩም ሆነ በግንባታ ግብዓት አጠቃቀም ሂደቱ በጥቅሉም በኪነ ህንፃው ዘርፍ ለሀገራችን አዲስ እሳቤን ይዞ የመጣ ነው ሲሉ በጅማ ከተማ ባህልና ቱሪዝም ቢሮ የጅማ ሙዚየም ኃላፊና የቅርስ ባለሙያው አቶ ነጂብ ራያ ይገልጻሉ።
አባጅፋር ቤተ መንግስት በተለይ 19ኛው ክፍለ ዘመን ከተገነቡ ግዙፍ ቤተ መንግስቶች ውስጥ አንዱ ነው። ቀጥሎ እነ እንጦጦ ማንሳት እንችላለን። እንደዚሁም የኩምሳ ሞሮዳ ማየት እንችላለን። እነ ራስ አሊን ደሴ ላይ ያለውን ማየት እንችላለን እና የተለያዩ ቤተ መንግስቶች ተገንብተዋል። ከዛ ውስጥ እንግዲህ ግዙፍና ትልቁ ቤተ መንግስት በኪነ ህንጻው ወጣ ያለ፣ በተለይ ብዙ ነገሮችን በውስጡ ያመቀ የያዘ፣ ትልቅ የሆነ ታሪክ አሻራ ያረፈበት ትልቅ የሆነ ቤተ መንግስት ነው። ይህ ቤተ መንግስት እንግዲህ በተለይ የዛሬ 145 ዓመት ሲገነባ ዲዛይን ያደረገው ህንዳዊ ነው። ቲከም ላሊሞቼ ይባላል። ይህ ቲከም ላሊሞቼ አባጅፋር ዲፕሎማት ነው። ቤተ መንግስቶችን በመገንባት እንደዚሁ መስጊዶችን በመስራት እንደውም የመጀመሪያ ቢሪ ራሱ የቆፈረው እሱ ነው የሚባለው እንደ ታሪክ እና ብዙ ነገሮችን ሰርቷል። ያ ህንዳዊ ቲከም ላሊሞቼ ነው እንግዲህ።
በሀገራችን የከተማ አመሰራረት ታሪክ ግንባር ቀደም ከሚባሉት ተርታ በምትሰለፈው ጅማ ከተማ ዙሪያ ገብ በአንዱ ከፍታ ላይ የሚገኘው ይህ ቤተ መንግስት በተለይም በኪነ ህንፃው ዘርፍ ሙሉ ንድፈ ሀሳቡ የሀገሬውንም ሆነ የዘመኑን የምዕራባውያን ስልጣኔ አንድ ላይ ባጣመረ መልኩ እንዲይዝ ተደርጎም የተሰራ ነው።
ሲታነጽ የራሱ የሆነ ዓላማ አለው። አንደኛው የአካባቢውን ማህበረሰብ መግለጽ በሚችልበት መልኩ፣ ሌላው የ foreign influence ም አለበት። ምክንያቱም ለምሳሌ አባጅፋር በዘመናቸው wanti haaraa maaltu jira ይላሉ። አዲስ ነገር ምን አለ ማለት ነው። በየጊዜው ይጠይቃሉ። አዲስ ነገር እዛ አካባቢ ተሰርቷል ከተባለ ወደዚህ እንዲመጣ ማሽኑ አይደለም የሚመጣው፣ ሰው ነው የሚመጣው ማለት ነው። ስለዚህ ምንድነው ለ modernization ክፍት መሆናቸውን የሚገልጽ ነው እና በዛ መሰረት እንግዲህ ህንዳዊ ቲካም ላሊሞቼ ይህንን ዲዛይን ሲያደርግ የብዙ ቅይጥ ነው ያለው ቤተ መንግስቱ በደንብ ካስተዋል ነው ማለት ነው። የህንድ architecture አለበት በስፋት፣ የቱርክ architecture አለበት፣ የ romance አለው። ምናልባት ካየው የአካባቢ ደግሞ አልቦ የምንለው ሴቶች በጅማ እግር ላይ የሚታሰር ጌጥ አለ፣ ያም የያዘበት አለ። እንደዚህ እና የአንገት ጌጥ የሚመስልም ነገር ብዙ ነገሮችን ማየት ትችላለህ። እና እነዚህ ነገሮች በስፋት የአካባቢውንም ሳይለቅ የውጭውንም አንድ ላይ mix በማድረግ ይዞ የሚገኝ ቤተ መንግስት ነው። እና አንድ ወቅት እንደውም አሌክዛንደር ብላቶቪች 1892 አካባቢ ጅማን ጎብኝቷል። የአሌክዛንደር ብላቶቪች የቀይ መስቀል አባል ነው፣ ሩሲያዊ ዜግነት ያለው፣ በስፋት የታሪክ መጽሐፍ ላይ ይጠቀሳል። የአባጅፋርን court ቤተ መንግስታቸውን ጎብኝቷል። ምን ብሎ ነው የጻፈው? የአባጅፋር ቤተ መንግስት በህንድ በተሽቆጠቆጠ ዲዛይን የተሟላ የተሰራ የተወሰነ የአረቦችን art ያረፈበት መሆኑን በደንብ አስተውያለሁ ብሏል። እና ይህን መረጃ እንግዲህ ከዛሬ 120 ዓመት አካባቢ የተገኘ በተለይ አሌክዛንደር ብላቶቪች በአካል ራሱ ሲጎበኘው እየጠቀሰው ነውና ይህ ለአንደኛ ለአካባቢው የነበረውን ታሪክ ትውፊት፣ በተለይ ከውጭ ዓለም ጋር ያለውን ግንኙነትም የምንረዳበትና በተለይ ምን ያክል አስተዋጽኦ እንደነበረው የምንረዳበት ትልቅ የሆነ ቤተ መንግስት መሆኑን ከዚሁ መረዳት እንችላለን። ብንጎበኘው በስፋት በተለይ typical እያንዳንዱን ነገር ለቅመን ብንመለከተው በእውነት የሚገርም ኪነ ህንጻ ጥበብ ያረፈበት መሆኑን በደንብ ልናስተውል እንችላለን። ብዙ ጊዜ በቲቪ ስናየው ቀላል ሊመስል
የቀደመው የሀገራችን የቤትም ሆነ የቤተ እምነቶች አሰራር ጥበብ በብዛት በ circle ወይም ክብ ዲዛይን የሚገለጽ ሲሆን ይህ የጅማ አባጅፋር ታሪካዊ ቤተ መንግስትም በዚህ ረገድ እኛም ብሎም ማንነታችንን የሚገልጽ ተደርጎም ተገንብቷል።
ኢንጂነር ባልሆንም እንኳን ቤቶች ሲሰሩ በስፋት አየርን የመቋቋም አቅማቸው ጠንከር ያለ መሆኑ መሰራት እንዳለባቸው ብዙ ኢንጂነሮች ይጠቅሳሉ። ቤቶች ሲሰሩ resist ማድረግ የሚችል environment ኡን መስሎ መሰራት እንዳለባቸው እና ከዛ አንጻር ስናይ ብዙ ጎጆ ቤቶችን ካየህ እንደሆነ በስፋት ሳር ክዳን ቤቶች cone shape ነው ያላቸው። አንደኛ ንፋስ ቢመጣ እንኳን pressure high ቢኖረው እንኳን የማለፍ አቅሙ የሰፋ ነው ማለት ነው። ዝናብ ሲያገኘው ጮፈን ቢኖረውም ቀጥታ ወደ ቁልቁል የሚወርድበትን means አድርጎ ነው የሚፈጥሩት እና ያንን በያዘ መልኩ ደግሞ እዚህ ቤተ መንግስት ውስጥ ላይም ደግሞ የምታየውን የተወሰኑ art ኦች ታገኛለህ። ከዛም አንጻር ነው አንደኛ environment ኡን ከመቋቋም አንጻር resist አድርጎ ለ generation መተላለፍ የሚችል አድርጎ የሰሩበት ምክንያት ለዛም ነው። አንደኛ ካለው አካባቢ ነባራዊ ሁኔታ ጋር የተያያዘ ነው የቤት አሰራራችን እንደ ኢትዮጵያኖች። በተለይ ሲዳማ ላይ ብትሄድ የራሱ የሆነ የቤት አሰራር አለው። ወላይታ ላይ ብትሄድ እንደዚህ ነው። ትግራይ ላይ ብትሄድ እንደዚህ ነው። ኦሮሚያ ላይ የራሱ የሆነ የቤት አሰራር ሂደት አለው እና ሁሉም ያን ሲሰሩ ግን ያውቁታል። ይሄ አገር በቀል እውቀት ነው። ቀድሞ ሰው በራሱ የሚያውቀውና እንዲህ ቤት ብሰራ ይሄን ያክል የሆነ ነገር መሆን ይችላል፣ መቆየት ይችላል ከሚል አንጻርም የተሰራ በመሆኑ ነው በስፋት እንደዚህ አይነት art ኦችን በቤተ መንግስታችን ላይ በነገራችን ላይ ተጨማሪ የገዳም ስርዓትን የሚጠቅስ art ኦች በቤተ መንግስቱ ላይ ታገኛለህ። ይህ ማለት እንግዲህ ጅማ ቀድሞ ከ monarchial በፊት የገዳ ስርዓትን follow የምታደርግ ሀገር ነች። ቱማ ሁሌ የገዳ ስርዓት የሚካሄድበት አካባቢ ያለ ነውና አንዳንድ art ኦችን በስፋት ብታያቸው እዚህ ውስጥ ኦዳውን ታገኛለህ። ቤተ መንግስት ውስጥ ማለት ነው። በስፋት ይህን art በስፋት የምታይበት ነው ያለው። ምናልባት ቆርቆሮ ጫፍ ጠርዞች ላይ ብታይ የእነዚህን art ኦች በስፋት የምታገኝበት ነው። ከለቻ የሚባለው ቤተ መንግስቱ አካባቢ ጣራ ላይ ይህ እንግዲህ የገዳ ስርዓቱንም የያዘ መሆኑን ቀድሞ የነበረውም ስርዓትም እንዳለበት የሚያሳይ modern ኡም እንዳለበትና የአካባቢ ማህበረሰብን የሚጠቅስ ነገሮችን በስፋት ይዞ መገኘቱ አንደኛ ማህበረሰቡ ያለበትን ይዞታ የነበረበትን ሁኔታ ቀጣይ ምን መምሰል አለበት የሚለውንም አብሮ የሚያስተምር የሆነ ትልቅ ቤተ መንግስት ነው የምልህ።
ሌላው ቤተ መንግስቱ በአመዛኙ ለግንባታ ግብዓትነት የተጠቀመው በጅማ አካባቢ በስፋት የሚገኘውን እንጨትን ሲሆን ይህም በቀላሉ የግንባታ እቃ ፍላጎቶቻችንን በየአካባቢው የተፈጥሮ ውጤቶች የመሸፈን ልምድ በእጅጉ ያደገበት ወቅት እንደነበር የሚያሳይ ነው ሲሉ የሚገልጹት የቅርስ ባለሙያው አቶ ነጂብ እንጨትም በተለይ በባህሪው በቤታችን ሙቀት እንዲከላከልም ያስችላል ብለዋል።
ቤትህን ስትሰራ ቆርቆሮ ወይም ፕላስቲክ ነገሮችን ከምትጠቀም ይልቅ እንጨት መጠቀሙ ጥሩ ነገር ነው፣ ይመከራል። አንደኛ ሙቀትን absorb የማድረግ ቅዝቃዜንም የመስጠት ነገሮች ይኖራሉና ያን አንደኛ ለሚኖረው ቤት ውስጥ ለሚኖረው ነዋሪ comfort ም የሚሰማው ነው። ከጠበቅከው ይበልጥ ደግሞ እድሜው እየጨመረ የሚሄድም ስለሆነ በዛ መሰረት ብዙዎቹ የአባጅፋር ቤተ መንግስቶች አሁን ላይ ለኛ አዲስ መስለን በዛ ዘመን እንግዲህ እንጨትን ነው ሙሉ ክዳኑ የምታገኘውና ያኛው አንደኛ ከሙቀት አንጻር ሙቀትን የመሸከም እዛው የማሳጠር እዛው ያስቀርልሃል። ታች ቀዝቀዝ ብሎ modern የሆነ መካከለኛ የሆነ ሙቀት ውስጥ እንድትኖር ያደርግሃል ማለት ነው። ሞቀኝም አትልም ቀዘቀዘኝም አትልም ማለት ነው። በዛ መሰረት የእንጨት ውጤቶችን በስፋት በተለይ ዋንዛ እንጨቱን በስፋት በመጠቀም ለዛ ነው አንደኛ ሰዎች በቀላሉ መኖር እንዲችሉበት አድርገው ተጠቅመው አሁን still exist አድርጎ የምታየው ነገር ከተወሰኑ ከመጎዳታቸው በቀር የዚህን ነገር ውጤት ነው የምታየው። አንደኛው ያ ነው። በተለይ ቤት ውስጥ የሚኖረው ሰው ተመችቶት ሊኖር ይገባል። ቆርቆሮ ምናልባት በቤታችን ነው እናውቀዋለን እኮ ስንተኛ ሙቀት በጥር አካባቢ እስከ ግንቦት ያለው ሲሞቅ በጣም ያቃጥልሃል። ቀን መቀመጥ ላትችልበት ጊዜ ይኖራል። እንጨት ከሆነ ቤት ያን ነገር አምቆ ሳያሳልፈው እዛ የማስቀረት ነገር አቅምም ስላለው እንጨት አቅም ስላለው ያው የእንጨት ውጤቱም ደግሞ እውቀቱ በጣም የዘመነበት ዘመንም ስለነበር ይህንም ከግምት አስገብቶ እንደዚህ አይነት መሰል ኮርኒሶችን ሰርተው አሁን ላይ ለእኛ አዲስ ሆኖ ደግሞ በቤታችን ሞራል እያልን የዘረጋን የእንጨት እንትኖችን እንጠቀምበታለን ማለት ነው። ስለዚህ የአገር በቀል እውቀቱ በጣም ከፍተኛ ደረጃ የደረሰበት በተለይ አሁን ደግሞ ብንጠቀምበት ይበልጥ ልናተርፍበት የሚችል እውቀት።
እንጨቱም ለረዥም ጊዜ እንዲቆይ ከአይነት መረጣ አንስቶ የተጠቀሙበት የራሳቸው ቴክኒክ ይኖር ይሆን ስንል ጠይቀናል።
እንግዲህ እንጨት ሲመረጥ አሁን pole ኦች መሸከሚያቸው በአብዛኛው ጠንካራ መሆን መቻል አለበት። ከዚህ አንጻር ዋንዛ ነው የሚጠቀሙበት። ዋንዛ ምንድን ነው? እድሜው በጨመረ ቁጥር preserve የመሆኑ የመጠንከሩ እየወዛ የሚሄድ እንጨት ነው። ምናልባት ወይ ክብሪት ወይ በመጋዝ መታተህ ካልቆረጥከው በስተቀር አንዱ ከዛ አንጻር ነው። መሀከል ላይ የቀረሮ እንጨት፣ የተወሰኑ ቦታዎች ላይ ደግሞ ጥቁር እንጨትንማ ኦሞ የምንለው ተጠቅሞበታል። እንደዚሁም የሀበሻ ጥድን፣ እነዚህ አራቱ indigenous plant ኦች በስፋት በቤተ መንግስት ውስጥ የምታገኘው ነው። ያለምን ነው የሚባል የእያንዳንዱ እንጨት የየራሱ የሆነ አስተዋጽኦ አለው። ለመሸከሚያ የምትጠቀምበትን ዋንዛ ታደርገዋለህ። መካከለኛ እንደ ቀረሮን መሰል የሀበሻ ጥድን እነዚህን ቅይጥ መሆኑ ሰው የሚረግጥበትም እየሄድክ በሄድክ ቁጥር ጥንካሬ እንዲኖረው የሚያደርጉበትና በዛ ዘመን ይህንን ቴክኒክ በመጠቀም ይቀቅሉታል። ከውስጥ ያለው ውሃ እንዲጠፋ አድርገው ተነስቶ ነው ይህንን የሚገነቡትና አሁን ላይ እኮ ምናልባት የስልክ እንጨትን pole ሲተከል ያው የምንሰማው ነው አይደል? እንጨት ተቀቅሎ ይባል ለምን ብል እንዳይበላ ሚስጥ እንዳይበላ ተብሎ ማለት ነው። እሱም ቀድሞ ከዚያ 150 ዓመት በፊት ይህን ነገር ያውቁት ነበርና በብልም እንዳይበላ ያን አድርገው አጠናክሮ ሰርተው ለዚህ ትውልድ አስተላልፈዋል። እና የእንጨት እውቀቱ በተለይ ጣራ የነካበት ዘመን ነው ብዬ ነው ማስበው እንደ ባለሙያ ማለት ነው።
የጅማ አባጅፋር ቤተ መንግስት አስደናቂ የሚያሰኘው የኪነ ህንፃ ጥበብ ስሪቱ በዋናው ህንፃ አናት ላይ የሚገኘው አራት አቅጣጫ የሚያሳየው መስኮት ነው። ይህም በጊዜው ንጉሱ በቤታቸው ሆነው ለንግድም ሆነ ለጦርነት ከየአቅጣጫው የመጣን አካል በቀላሉ መለየት እንዲችሉ እድል የሰጠ መሆኑም ተገልጿል።
በነገራችን ላይ አሁን ላይ modern የሚሰሩ ቤተ መንግስቶች አራት ቦታ ጫፍ ጫፍ ጥግ አጥሮች ላይ ማማ ታገኛለህ። Normal ሆኖ ማለት ነው። አስበው እንግዲህ ከ100 ዓመት ምናምን በፊት፣ ከ145 ዓመት በፊት ጫፍ ላይ ሳይሆን ጫፍ ላይ የራሱ የሆነ ጠባቂ ቢኖረውም ቤተ መንግስቱ አናት ላይ ደግሞ የምታየውን አራት መስኮቶቹ ማማ አዘጋጅቶታል። አራት አቅጣጫ አለው። ይሄ ሸዋ በር አለው፣ ዶሮ በር አለው፣ ሊሙ በር አለው፣ ከፋ በር አለው። ወደ ሸዋ ወደ አጼ ምኒልክ ጦር ምናልባት ከመጣ የሚከላከሉበት፣ ወደ ከፋ በር ከታቶ ጋክሸሮች የሚመጣ ጦር ጎጀብን ተሻግሮ የሚመጣ ከሆነ የሚታይበት፣ እንደዚሁም ወደ ሊሙ ወደ በተለይ እነ ኩምሳ ሞሮዳ፣ እነ ጅብቴ ቱሉ፣ እነ ቄለም ወለጋ፣ እንደዚሁም ደግሞ ኮሞሻ ቤንሻንጉል ከነ ሼኮጆሌ አካባቢ የሚነሳ ጦር ካለ በቀላሉ ለማየት ስትራቴጂም ስፍራ ስለሆነ ለማየት፣ እንደዚሁም ደግሞ ወደ ዳውሮ በር ደግሞ የምትለው ካውጦን አካባቢ የሚመጣ ጦር ካለ ያንም ለመቆጣጠር የሚጠቀሙበት ትልቅ ማማ ነው። ይህ አንደኛ አካባቢውንም ከመጠበቅ ቤተ መንግስቱንም ህዝቡንም ከመጠበቅ አንጻር ትልቅ የሆነ አስተዋጽኦ ያለው። አሁን ላይ ግን የትኛውም ትልቅ ቤተ መንግስቶች የመሪዎቻችን ቤተ መንግስት ሲሰራ ገና ሳትገባ የምታየው ምንድነው? ማማ ነው። ጥበቃዎች ያስፈልጉታልና ለዛም ተብሎ የተሰራ ተጨማሪ ደግሞ ለቤተ መንግስቱ ውበት ነው። ትልቅ የሆነ የኪነ ህንጻ ጥበብ ምን ያክል ሁሉንም ነገር አካቶ ማህበረሰቡ የሚያስደስት view ሰጥቶት የተሰራ ትልቅ የሆነ ኪነ ህንጻ መሆኑን መረዳት።
እኛም በኪነ ህንፃው ዘርፍ በዚህ መልኩ አዲስ እሳቤን ወደ ሀገራችን ካስገቡ አስገራሚ የግንባታ ጥበቦች መካከል ተጠቃሽ የሆነው ይህንን የጅማ አባጅፋር ቤተ መንግስት በከፍተኛ ትምህርት ተቋማቶቻችንም ሆነ በባለሙያዎቻችን ዘንድ ስለ አሰራሩ ጥልቅ ጥናት ተደርጎበት ይሆን ስንል ጠይቀናል።
በእርግጥ በ research ደረጃ እኔም በ MA masters በቅርስ እና ጥናት ጥበቃ በዚህ ሰርቻለሁ። ግን ያን ያክል በቂ ነው ማለት አልችልም። ምክንያቱም ብዙ ጥናቶች ያስፈልጉታል በራሱ ይሆናል። በተለይ architecture department በጅማ ዩኒቨርሲቲ ተከፈታል። አዲስ አበባ ዩኒቨርሲቲ የሚመጡ አሉ ለ research፣ ያው ቢሮ ባለ ሰዓት መጥተው ይጠይቁኛል። ግን ስለ interior design ነው የሚያጠኑት በአብዛኛው። ትንሽ ነው የተጠናው። ግን ይበልጥ ብናጠናበት ብዙ ነገር የምንማርበት፣ በተለይ ቀድሞ ትውልድ ያስቀመጠው ነው ምን ይመስላል፣ በተለይ አገር በቀል እውቀቱ ምን ይመስላል አሁን ላለው ትውልድ፣ ይሄ ትውልድ ደግሞ ተምሮ ለቀጣይ ትውልድ የሚማስተላለፍ የሚችልበት ትልቅ የሆነ ኪነ ህንጻ ያለበት መሆኑና እውቀትም የምንሸምትበት የሆነ ትልቅ ጥናትና ምርምር ቢደረግበት ትልቅ የሆነ ነው። ነገር ግን በዛን ያክል ጥናትና ምርምር አልተደረገበት።
በትን ይህንን ታሪካዊ ቤተ መንግስት ይበልጥ ለማሳወቅ በተለይም ለማጥናት ለሚሻም የትኛውም ተቋምም ሆነ ባለሙያ ለማስተናገድ በቢሮ ደረጃ ቁርጠኛ ሆነን እየሰራን ነው ሲል ነግሮናል።
ከኛ ለጥናትና ምርምር ራሳችን open ማድረግ ነው። ምክንያቱም እኛ በቢሮ ደረጃ እኛ ማድረግ ያለብን ያ ነው። አንደኛ እኔም በራሴ በዚሁ በጅማ አባጅፋር ቤተ መንግስት ብቻ ሳይሆን በጅማ ባሉት ኪነ ህንጻዎች በተለይ መስጊዶች፣ ቤተ ክርስቲያኖች፣ ብዙ የሆኑ ኪነ ህንጻዎች ያሉበት ጅማ እና አካባቢ በተለይ ሸነን ጊቤ፣ ጊቤ region ላይ በስፋት ቅርሶች ከ75% በላይ cultural heritage ኦች ናቸው። ማህበረሰቡ በራሱ ሰርቶ በነበረው ዘመን የተጠቀመበት ትልቅ ቅርሶች አሉበት፣ ነገር ግን ያልተጠኑ እና ቤተ መንግስቶች በስፋት አሉ። ለምሳሌ ጅማ አባጅፋር ቤተ መንግስት አለ፣ በጅማና ጊቤ region ማለት ነው። ዴዶ ላይ ቤተ መንግስት አለ የአባዋጂ፣ እንደዚሁም ሰቃ ላይ አባቦርና ቤተ መንግስት አለ። Look፣ እነዚህ ቤተ መንግስቶች አሉ። ጌራ ላይም ቤተ መንግስት አለ አባቦር። እነዚህ ቤተ መንግስቶች ናቸው። ቤተ ክርስቲያኖች አሉ፣ ትልቅ መስጊዶች አሉ። ሰዎች በአካባቢ እውቀታቸው የገነቧቸው በአካባቢ እና እነዚህ ነገሮች ቢጠኑ ትልቅ የሆነ በተለይ አንድ ከቱሪዝም ዘርፍ ራሱ በቀላሉ ብንሄድ በቀላሉ ቱሪስት መጥቶ ማየት የሚችሏቸው ብዙ ነገሮችን በውስጣቸው የያዙ ኪነ ህንጻዎችም በስፋት የምናገኝበት ነውና ይሄኛውን አንደኛ በራሳችን መስራት፣ ሁለተኛ ለጥናትና ምርምር ራሳችንን ማዘጋጀት ነው። እኔ በበኩሌ ማስተላለፍ የምፈልገው እንደ ቢሮም እያደረገ ያለው ያንን ነው። Open ነው ለ research፣ ለጥናት ምርምር፣ በተለይ ከጅማ ዩኒቨርሲቲ ጋር፣ በተለይ ከ heritage department ጋር በስፋት ነው የምንሰራው። ተማሪዎች ይመጣሉ፣ ድጋፍ እናደርግላቸዋለን። በዛ መሰረት መጥተው እየሰሩ ነው። ይበልጥ ሌሎች ዩኒቨርሲቲ፣ በኢትዮጵያ የሚገኙ ዩኒቨርሲቲ በ architecture ደረጃ ምናልባት በአባጅፋር ቤተ መንግስት ጥናት ማድረግ የሚፈልጉ ካለ ብዙ archive ኦች፣ document ኦች በእጃችን ይገኛል። በነገራችን ላይ ቀድሞ የአባጅፋር ቤተ መንግስት የሚመስላል የሚለውን እና እዚህ ላይ ቢሰሩ ደስተኛ ነን። እኛም ደግሞ ክፍት ነን፣ መጥተው እንዲሰሩ ነው የምጋብዘው።